ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ የዕለቱ ዜናችን ነው። ወደ ዝርዝሩ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎች እናስደምጣችሁ። በባቲ በኩል ሚሌን ለመያዝ የሞከረው አሸባሪው ህወሓት እየተደመሰሰ ስለመሆኑ መረጃዎች እየወጡ ይገኛሉ። በዝርዝር እንመለከተዋለን። በሌላ ዜና ለሽብር ዓላማ ማስፈጸሚያ ሊውል የነበሩ ቁሳቁሶች በቁጥጥር ስር ስለመዋላቸውም የምንነግራችሁ ይኖራል። በመጨረሻም የኬንያው ፕሬዝዳንት ኡሁሩ ኬንያታ አዲስ አበባ ስለመግባታቸው ተነግሯል። ቆይታችሁ ከእኛ ጋር ከሆነ እነዚህንና ሌሎች መረጃዎችን የምናጋራችሁ ይሆናል። Subscribe ማድረጉን እንዳይረሱ፣ አብራችሁን ቆዩ። የአፋር ልዩ ኃይል ሚሊሻና ህዝቡ ከሀገር መከላከያ ሰራዊት ጋር በመሆን በባቲ በኩል ሚሌን ለመያዝ የሞከረውን አሸባሪ ቡድን በተባበረ ክንድ እየደመሰሱ መሆኑ የካሳ ጊታ ግንባር ኮማንድ ፖስት ሰብሳቢ ገለጹ። የካሳ ጊታ ግንባር ኮማንድ ፖስት ሰብሳቢ የሆኑት አቶ መሐመድ ኑር ሳሊን አሸባሪዎቹ ህወሓትን ሸኔ በአፋር ክልል የኢትዮጵያ ጅቡቲ መንገድ ለመዝጋት በባቲ በኩል ሚሌን ለመያዝ ወረራ መክፈታቸውን ተናግረዋል። ሆኖም አሸባሪዎቹ በሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል ሚሊሻና ህዝቡ የተባበረ ክንድ እየተደመሰሱ መሆኑ ገልጸዋል። በዚህ መስመር ጠላት ሚሌ ለመያዝ በማሰብና የጅቡቲ መንገድ ለመዝጋት ላለፉት 13 ቀናት የማጥቃት ሙከራ ቢያደርግም በተቀናጀ መልሶ ማጥቃት ሳይሳካለት እየተመታ መሆኑ ጠቁመዋል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል ያሉት አቶ መሐመድ የማጥቃትና አካባቢውን የማጥቃት ስራ ተጠናክሮ ይቀጥላል ብሏል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል ያሉት አቶ መሐመድ የማጥቃትና አካባቢውን የማጥራት ስራ ተጠናክሮ ይቀጥላል ብለዋል። የኮማንድ ፖስቱ ምክትል ሰብሳቢ መዲና መሐመድ ኢብራሂም የአፋር ክልል የጸጥታ ኃይልና ህዝቡ ከሀገር መከላከያ ሰራዊት ጋር ተቀናጅተው በመመከት ጠላት ድል እየተደረገ መሆኑ ተናግረዋል። ዳጉ በሚባል የአፋር ባህላዊ የመረጃ መለዋወጫ መንገድ የአካባቢው ማህበረሰብ የጠላትን እንቅስቃሴን በመከታተል መረጃ እያደረሱ መሆኑን ጠቁመዋል። በዚህም የጸጥታ ኃይሉ የጠላትን ዱካ ተከታትሎ በማሳደድና በመደምሰስ የጥፋት ምኞቱ እንዳይሳካ እያደረገ መሆኑን ምክትል ሰብሳቢው ተናግረዋል። ከአፋር ክልል ልዩ ኃይል ምክትል ኮማንደር እስማኤል አህመድ ህዝቡ ለጠላት ፕሮፓጋንዳ ሳይንበረከክ በየገባባቸው አካባቢዎች ሁሉ በጀግንነት እየተዋጋ መሆኑን ገልጸዋል። ጠላት ብዙ ሰራዊት ያለውና ብዙ የታጠቀ አስመስሎ በውሸት ፕሮፓጋንዳ ህዝቡን ለማደናገር ቢሞክርም ሊሳካለት አልቻለም ብለዋል። ይህም በመሆኑ የአፋር ህዝብ ሚሊሻና ልዩ ኃይል ጠላትን በገባበት ሁሉ እየተከታተለ ለወሬ ነጋሪ እንኳን እንዳይተርፍ እያደረገው ነው ብለዋል። ይህም በመሆኑ የአፋር ህዝብ ሚሊሻና ልዩ ኃይል ጠላትን በገባበት ሁሉ እየተከታተለ ለወሬ ነጋሪ እንኳን እንዳይተርፍ እያደረገው ነው ብለዋል። በአውደ ውጊያው ላይ እየተሳተፉ የሚገኙ የክልሉ መንግስት ስራ ኃላፊዎች፣ የጸጥታ አካላት ጠላት ከገባበት እንዳይወጣ ባለበት እያስቀሩት መሆናቸው ተገልጿል። ለአሸባሪዎቹ የህወሓትና የሸኔ ቡድኖች እኩይ ዓላማ ማስፈጸሚያ ሊውሉ የነበሩ በርካታ ሲም ካርዶች፣ ሐሰተኛ የመሳሪያ ፈቃድ፣ የሽጉጥ ጥይት ከሁለት ተጠርጣሪዎች ጋር በቁጥጥር ስር መዋላቸው የአዲስ አበባ ፖሊስ ገለጸ። በህብረተሰቡ ጥቆማና ፖሊስ ባከናወነው የኦፕሬሽን ስራ ከሁለት ተጠርጣሪዎች ጋር ነው በቁጥጥር ስር የዋለው። አሸባሪዎቹ የህወሓትና የሸኔ ቡድኖች ሀገርን ለማፈራረስ እኩይ ዓላማ አንግበውና መዲናችንን አዲስ አበባ ላይ የጦርነት አውድማ ለማድረግ ተላላኪ ባንዳዎችን አሰማርተው እየተንቀሳቀሱ ቢገኙም ህዝቡና የጸጥታ አካላቱ ተቀናጅተው በሰሩት ጠንካራ ስራ ሴራቸው እየከሸፈ ይገኛል። ተጠርጣሪዎቹ በቁጥጥር ስር የዋሉት በአዲስ አበባ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው ሸራተራ የካቲት 23 ትምህርት ቤት ተብሎ ከሚጠራው አካባቢ ሲሆን ለሽብር ቡድኖቹ እኩይ ዓላማ ማስፈጸሚያ የሚውል 276 ሲም ካርዶችና ሐሰተኛ የጦር መሳሪያ ፈቃዶች እንዲሁም የሽጉጥ ጥይቶች በህብረተሰቡ ጥቆማ የኢንተለጀንስና የክትትል ቡድን ባከናወነው የኦፕሬሽን ስራ ነው። ተጠርጣሪዎቹ በግለሰብ መኖሪያ ቤትና ይዘው ሲንቀሳቀሱ በቁጥጥር ስር ውለው ተጠርጣሪዎቹ በግለሰብ መኖሪያ ቤትና ይዘው ሲንቀሳቀሱ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ከአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል ተጠርጣሪዎቹ በግለሰብ መኖሪያ ቤት ይዘው ሲንቀሳቀሱ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ከአዲስ አበባ ክፍለ ከተማ ፖሊስ መምሪያ የወንጀል መረጃ መገኘቱ የአዲስ አበባ ፖሊስ አስታውቋል። የአሸባሪ ቡድኖቹን እኩይ ዓላማዎች ማክሸፍና መደምሰስ የሚቻለው በተባበረ የሕዝብ ተሳትፎ መሆኑን የገለጸው የአዲስ አበባ ፖሊስ፣ ሰላም ወዳድ የሆኑ ሕዝባችን የሽብር ቡድኖቹን ተላላኪ ባንዳዎች አጋልጦ የሽብር ቡድኖቹን አጋልጦ በመስጠት እንደዚህ ቀደሙ ትብብሩን አጠናክሮ ከመቀጠል እንዳለበት ጥሪውን አቅርቧል። የኬንያው ፕሬዚዳንት ኡሁሩ ኬንያታ አዲስ አበባ ገቡ። ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትሩ አብይ አህመድ እና ፕሬዚዳንት ሳህለወርቅ ዘውዴ አቀባበል አድርገውላቸዋል። የኬንያው ፕሬዚዳንት ኡሁሩ ኬንያታ አዲስ አበባ ገቡ። ፕሬዚዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት ሳህለወርቅ ዘውዴ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ ማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ውድ ወንድሜ ፕሬዚዳንት ኡሁሩ ኬንያታ ወደ ሁለተኛዋ ቤትዎ እንኳን ደህና መጡ ብለዋል።